የታይዋንን ሳይንቲስት ማን ገደለው? የሩሲያ ዩክሬን ጦርነት የዓለምን አየር ለበርካታ ወራት ተቆጣጥሮ ቆይቶ ነበረም። አሁን ትኩረት ሁሉ ወደ ምስራቅ ዞሯል። የምስራቁ ዓለም የጦርነት ነጋሪት እየተጎሰመበት ነው። ታይዋን በቻይና ተከብቤያለሁ ድረሱልኝ ስትል ትጣራለች። ታይዋን የቻይና ወረራና ጦርነት ዓለምን ችግር ውስጥ ያስገባል ስትል ደጋግማ እያሳሰበች ነው። ቻይና ደግሞ ዙሩን አክረዋለች። ከአሜሪካ ጋር ያላትን ግንኙነት ማቋረጧንም እወቁልኝ ብላለች። በአሜሪካ ባለስልጣናት ላይ ማዕቀብ እየጣለች ነው። አሜሪካ በበኩሏ የባህር ኃይሏ ወደ ታይዋን እንዲያመራ ትዕዛዝ አስተላልፋለች። በዚህ ቁጣ የገባት ቻይና ከአሜሪካ ጋር ያላትን ወታደራዊ ግንኙነት እንዳቋረጠች አስታውቃለች። በዚህ መሃል የተባበሩት መንግስታት ድርጅት የሁለቱ ሀያላን ሀገራት ፍጥጫና ግጭት ያሳስበኛል ሲል ስጋቱን ገልጧል። የመንግስታቱ ድርጅት ቻይናና አሜሪካ በጋራ ሲሰሩ እንጂ በጦርነት ሲፈላለጉ አያምርባቸውም እያላቸው ነው። ድርጅቱ ይህን ይበል እንጂ ቻይናና አሜሪካ እልህ ውስጥ ገብተዋል። ጉዱ የሚለየው የአሜሪካ የባህር ኃይል ታይዋን ሲገባ ከቻይና ጋር ጦርነት ውስጥ ይገባል ወይ የሚለው ጉዳይ ሲታይ ነው። በየዕለቱ ታይዋንን አስመልክተው የሚወጡ ዘገባዎች በርከትከት ያሉ ናቸው። ከእነዚህ ውስጥ አንድ ለየት ያለ ወሬ ተሰምቷል። ታይዋን በሚሳኤል ጠበብትነቱ የምትመካበት ተመራማሪ ሳይንቲስቷ ተገድሎባታል። የታይዋን የሚሳኤል ተመራማሪና ሳይንቲስት ሞቶ መገኘቱን ለታይዋን ከባድ ሐዘን ሆኖባታል። ከሐዘን በላይ ሐዘን። የጦር መሳሪያ ሳይንቲስቱ ሲሞት ሀገራት ከባድ ችግር ውስጥ ይገባሉ። ብዙ ሀገራትም የጦር መሳሪያ ሳይንቲስቶችን ከሀገር መሪ በላይ ይጠብቃሉ ነው የሚባለው። ኢራን ከጠላቶቿ ከአሜሪካና እስራኤል ራሷን ለመከላከል ወታደራዊ ኃይሏን ለማሳደግ ስትል የጦር መሳሪያ ሳይንቲስቶቿን በከፍተኛ ሁኔታ ትጠብቃቸዋለች። በተለይ የኢራን የኒውክሌር ሳይንቲስቶች ጥብቅ የሆነ የደህንነት ጥበቃ ይደረግላቸዋል። ሆኖም የኢራንን የጥበቃ ኃይል እየበጣጠሱ አሜሪካና እስራኤል የስለላ ድርጅቶቻቸውን ተጠቅመው የኢራንን የኒውክሌር ሳይንቲስቶች፣ የሚሳኤል ባለሙያዎችን እያደኑ ይገድላሉ። እስራኤልና አሜሪካ የኢራንን የኒውክሌር ወይንም የጦር መሳሪያ ሳይንቲስቶችን የሚገሉበት ዋነኛው ምክንያት ኢራን በኒውክሌር ኃይል ከነ አሜሪካና እስራኤል በልጣ እንዳትገኝ ወታደራዊ ኃይሏ ደካማ እንዲሆን ነው። የታይዋን የሚሳኤል ሳይንቲስት ሞቶ መገኘት ብዙ ጥርጣሬን ፈጥሯል። ማን ገድሎት ይሆን እየተባለ ነው። ታይዋንም እጇን ተቆርጣለች። ለቻይና ደግሞ ይህ ታላቅ ደስታ ሆኗል። ታይዋን ታላቅ ሳይንቲስቷን አጥታለች። ለመሆኑ ሳይንቲስቱ እንዴት ተገደለም? ወደ ኋላ እንመለስበታለን። በቅድሚያ የከበረ ሰላምታችንን እናቀርባለን። ውድ የፈታ ቤተሰቦች እንደምን ቆይታችኋል? በዛሬው መሰናዷችን ስለ ታይዋን ሳይንቲስት አገዳደል፣ የአሜሪካና የቻይና የከረረ ፍጥጫ፣ አዳዲስ የተሰሙ ጉዳዮችን ለመቃኘት እንሞክራለን። እስከ መጨረሻው አብራችሁን እንድትቆዩም በአክብሮት ጋብዘናችኋል። በፈረንጆቹ አፍ proxy war ይሉታል። ወደ አማርኛ ሲተረጎም የውክልና ጦርነት የሚል ትርጉም ይሰጣል። እንዲህ ያለው ጦርነት ከጦርነቶች ሁሉ ለየት የሚያደርገው ሀገር ቢፈርስ፣ ሕዝብ በጅምላ ቢሞትና ቢሰደድ የጦርነቱ ቀጥተኛ ተሳታፊዎች ልብ እስካልገዙ ድረስ በይሉኝታ ጠባቸውን የሚያበርዱ አለመሆናቸው ነው። ጡንቻችን ፈረጠመ፣ ልባችን አበጠ የሚሉ ሀያላን መንግስታት እነርሱ በቀጥታ መሳተፍ የማይፈልጉበትን ጦርነት ሌላን ሀገር በጥቅም ደልለው በጉልበት ጠምዝዘው እንዲዋጉላቸው ማድረግ የውክልና ጦርነት አንደኛው መገለጫ ነው። ለዚህ ለ proxy war ምሳሌ የሚሆነው እንደ ማሳያም የሚጠቀሰው የቅርቡ የዩክሬንና የሩሲያ ጦርነት ነው። ዩክሬንና ሩሲያ የውክልና ጦርነት ውስጥ ገብተዋል የሚሉ አሉ። የዋሃዋ ዩክሬን የአውሮፓ ህብረትና የኔቶ አባል ሀገር ትሆኛለሽ፣ ከዚያ በኋላማ ራሽያ እንኳንስ ልትወርሽ ቀና ብላ እንኳን አትመለከትሽም፣ 32 ሀገራትን እናዘምትባታለን ሲሉ የልብ ልብ ሰጥተዋታል። ደግሞም ከሩሲያ ቀጥለሽ ለአውሮፓ የነዳጅ ዘይት በማቅረብ ሁለተኛዋ ግዙፍ አቅራቢ ትሆኛለሽ በሚሉ ሌሎች መደለያዎች የልብ ልብ እንዲሰማት አድርገዋል። እውነታው ግን ዩክሬን ከተሞቿ የፍርስራሾች ክምር፣ ሕዝቦቿ የስደት ሲሳዮች፣ የሞት ሰለባዎች ሲሆኑ አይዞሽ አለንልሽ ግፊ ሲሏት የነበሩት አሜሪካና አጋሮቿ ከዳር ሆነው ከማየት በቀር የሚያቀርቡላት ድጋፍ ከደረሰባት ኪሳራ ያነሰ ሆኗል። እንዲህ ያለውን የዩክሬን አካሄድ የሀገራችን አበው አያ በሬ ሆይ ሳሩን እንጂ ገደሉን መቻየ ሲሉ ይተርቱበታል።
ዛሬ ደግሞ ክሬምሊንን በኪየቭ በኩል የተዋጋችው ዋሽንግተን ታይዋንንም የዚህ የውክልና ጦርነት አስፈጻሚ ልታደርጋት እንደምትችል የሚያሳዩ ፍንጮች አሉ። ነገርን በወፍ በረር ስንቃኝ ታይዋን ራሷን እንደ ሉዓላዊት ግዛት ብትቆጥርም ቻይና ግን ምን ቆርጦሽ ስትል እንደ ተገንጣይ ግዛቷ ነው የምትመለከታት። ቻይና የምትከተለው የአንድ ቻይና ፖሊሲ ታይዋን መጀመሪያም የኔ ነበረች፣ ነገር ግን እንደ አውሮፓውያኑ በ1895 በሺሞኖስኪ ስምምነት መሰረት በጃፓን ቅኝ አገዛዝ ስር ከቆየች በኋላ የሁለተኛው የዓለም ጦርነት በጃፓን ተሸናፊነት ሲጠናቀቅ ቀድሞም ተገፍቻለሁ፣ አሁንም ራስ ገዝ ሆኜ እኖራለሁ እንጂ ዳግም የቻይና አካል አልሆንም በማለት ከቻይና ኮሚኒስት መንግስት ጋር የእርስ በርስ ጦርነት ውስጥ ገባች። ያው እንግዲህ እንዲህ እንዲያ የሆንን እየተቋሰልን ዛሬ ደርሰናል። አሁን ግን ታይዋን ውጭ ውጭ ማየቱን ትታ ወደ እናት ሀገሯ የምትመለስበት ትክክለኛው ጊዜ ነው ትላለች ቻይናም። አስፈላጊ ከሆነ ደግሞ በኃይል የግዛት አካል አድርጋታለሁ ስትል ቻይና ጠንከር ያለ አቋም ይዛባታለች። በነገራችን ላይ የታይዋን ወታደራዊ አቅም ከቻይና አንጻር ሲታይ የሰማይና የምድር ያህል ልዩነት የሚስተዋልበት ነው። የቻይና ዛቻ ለታይዋን እግር ብርክ የሚያስይዝ መሆኑን ለመገመት አያዳግትም። የቻይና ዛቻ ለታይዋን ብርክ የሚያስይዝ መሆኑን አንዳች ግምት ለማስቀመጥ የግድ የጦርነት ተንታኝ መሆንን አያሻም። እንግዲህ አሜሪካ የቻይናን ምኞትና ዛቻ ተላልፎ ከታይዋን ጋር ዲፕሎማሲያዊ ግንኙነት ማጠናከሯ የማታ ማታ ቅኔው የታይዋንን ሉዓላዊነት ማወጅና የቀጠናውን ቁጥጥር አሳልፎ ለዋሽንግተን መስጠት መሆኑ እርግጥ ነው። በቅርብ ጊዜ ቤጂንግ ወደ ታይዋን አየር ክልል ተዋጊ ጀቶችን በመላክ ታይዋንን በረጅም ገመድ ያሰርኩሽ በጌ ነሽ የሚል የሚያስቦካ መልእክት ለማስተላለፍ ሞክራለች። ታዲያ ለእነዚህ ጄቶች ከታይዋን መንግስት የተሰጠ የአጸፋ ምላሽ የለም። ለምን ቢባል የአቅም ልዩነቱ ግልጽ ስለሆነም። ቻይና ግዙፍ ወታደራዊ ኃይል አላት። ሰሞኑን ደግሞ ቻይኖቹ ጭልፊቶች የሚሏቸው በአሜሪካ ከፍተኛ የስልጣን እርከን በሶስተኛ ደረጃ ላይ የሚገኙት ናንሲ ፔሎሲ የቻይናን የታይዋን ድርሽ ብትይ ውርድ ከራሴ ማስጠንቀቂያ ወዲያ ፈንግለው ታይዋንን ጎብኝተው መውጣታቸውን ተከትሎ ለያዥ ለገናዥ ያስቸገረችው ቻይና ያሉት ከሚጠፋ የወለዱት ይጥፋ በሚል ብሂል ሳይሆን አይቀርም ታይዋን ፔሎሲን በእንግድነት በመቀበል ላሳየችው ድፍረት የተመረጡ አካባቢዎችን በወታደራዊ ጥቃት ኢላማ ውስጥ አስገብታቸዋለች። በዛቻዋም መሰረት ቻይና በታይዋን 11 የሚያህሉ የሚሳኤል ጥቃቶችን ፈጽማለች። ታይዋንም አሜሪካ ሆይ ድረሽልኝ ስትል ተጣርታለች። አሜሪካም የባህር ኃይሏ ወደ ታይዋን እንዲገባ ጥብቅ ትዕዛዝ አስተላልፋለች ነው የተባለው። የአሜሪካ ጦር ኃይል የሆነው የባህር ኃይሉም ወደ ታይዋን እየገሰገሰ ነው። ቻይናም ለዚህ የአሜሪካ ድርጊት መልስ እሰጥበታለሁ ብላለች። የዲፕሎማሲ ግንኙነቴን ከወዲሁ ማቋረጤንም እወቁልኝ ብላለች። አሜሪካና ቻይና በዓለም የአየር ጠባይ ለውጥ፣ በወታደራዊ ጉዳዮች ሲያደርጉ የነበረው ውይይትና ዓለም አቀፍ ወንጀለኞችን በመዋጋት በኩል ተባብሮ ለመስራት ቀደም ሲል የደረሱበት ስምምነት ነበራቸው። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ግዛቴ በምትላት ታይዋን ይፋዊ ጉብኝት ማድረጋቸውን ተከትሎ ነው ቻይና ከአሜሪካ ጋር ተባብሮ ለመስራት የነበረኝን እቅድ ትቼዋለሁ ያለችው። በተጨማሪም ቻይና ሉዓላዊ ግዛቴ ናት በምትላት ታይዋን ላይ ያላትን የይገባኛል ጥያቄ በመቃረን በአፈ ጉባኤ ፔሎሲና ቤተሰቦቻቸው ላይ በዝርዝር ያልሰፈረ ማዕቀብ ጥላለች። ቻይና እንደ ተገንጣይ ግዛቷ የምትመለከታት ታይዋን ራሷን ከቻይና የተለየች ሉዓላዊት ግዛት አድርጋ ራሷን ትመለከታለች። ቻይና ውሳኔዋን ያሳወቀችው በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ነው። በዚህም በአሜሪካና በቻይና የመከላከያ ባለስልጣናት መካከል የሚካሄድ ውይይት ሲሰረዝ፣ ህገወጥ ስደተኞችን የመመለስ ትብብር፣ የአየር ጠባይ ለውጥ፣ በዓለም አቀፍ ወንጀሎች ላይ በጋራ ምርመራ ማድረግ፣ እነዚህን የመሳሰሉ ስምምነቶች ገቢር አይደረጉም ተብሏል። ሁለቱ ሀያላን ሀገራት የዓለም የአየር ጠባይ ለውጥን ለመከላከል በቀጣይ ዓመታት መወሰድ ባለባቸው እርምጃዎች ዙሪያ ዲፕሎማሲያዊ ስምምነት ደርሰው ነበረም። ባለፈው ዓመት በተደረገው ጉባኤም ላይ ቻይና የበካይ ጋዝ ልቀትን ለመቀነስ ከአሜሪካ ጋር በጋራ ለመስራት ቃል ገብታ ነበረም። የቻይና የውጭ ጉዳይ ሚኒስትር እንዳለው ይህ ውሳኔ የአሜሪካ ምክር ቤት አፈ ጉባኤ ፔሎሲ የቻይናን ጠንካራ ተቃውሞ ችላ በማለት ባሳዩት ከባድ ምሳሌ ምክንያት መሆኑን ገልጧል። ቻይና በአሜሪካ መንግስት ከፍተኛ ባለስልጣን የሆኑት የፔሎሲን ጉብኝት የከፋ ጠብ አጫሪነት ስትል ገልጠዋለች። የቻይና የውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ በትዊተር ገጻቸው ላይ ባሰፈሩት መልእክት ባለፈው ዓመት አሜሪካ ውስጥ በፖሊስ ታንቆ የተገደለውን ጥቁር አሜሪካዊ በምሳሌነት ጠቅሰዋል። አሜሪካ የዓለም ፖሊስ እንድትሆንና ሀገራትን በማስፈራራት እንደ ጆርጅ ፍሎይድ እንድንታነቅ አንፈቅድም ሲሉ ጽፈዋል። አርብ ዕለት የዋይት ሃውስ press secretary ካሪን ጂን ፔሪ በሰጡት መግለጫ ናንሲ ፔሎሲ ወደ ታይዋን የመሄድ ሙሉ መብት ነበራቸው በማለት ቻይና የወሰደችውን እርምጃ ኃላፊነት የጎደለው ሲሉ ተቃውመውታል። በዚህ ሁሉ መሃል ታዲያ ዕለት ዕለት ስለ ታይዋን ከሚወጡት መረጃዎች አንድ ለየት ብሎ እየተስተጋባ ያለ ጉዳይ አለም። ይኸውም ታይዋን የጦር መሳሪያ ምርምር ላይ የምትመካበት ሳይንቲስቷ ሞቶ መገኘቱ። የታይዋን የሚሳኤል ማምረቻ ከፍተኛ ተመራማሪ ሆቴል ውስጥ ሞቶ መገኘቱ ከፍተኛ ጥርጣሬን ፈጥሯል። የአሟሟቱ ሚስጥር ይጣራል እየተባለ ነው። ፖሊስም የማጣራት ሥራ እንደሚሠራ አስታውቋል። የታይዋን የመከላከያ ሚኒስትር ኦያንግ የታይዋን የሚሳኤል የማምረት አቅምን ለማሳደግ ሲሰራ የነበረው ሳይንቲስታችን ተገድሏል ብለዋል። የታይዋን የሚሳኤል ማምረቻ ከፍተኛ ተመራማሪና በወታደራዊ ባለቤትነት የተያዘው የናሽናል ቹንግሻን የሳይንስና ቴክኖሎጂ ተቋም ምክትል ኃላፊው ኦያንግ ሊ ሃንሲንግ ሆስፒታል ውስጥ ሞቶ መገኘቱን የሀገሬው መከላከያ ሚኒስቴር መስሪያ ቤት አስታውቋል። እንደ ታይዋኑ ሴንትራል ኒውስ ኤጀንሲ ዘገባ ከሆነ ኦያንግ ሞቶ የተገኘው በደቡባዊ ታይዋን በሚገኝ አንድ ሆቴል ውስጥ ነው። ከቤተሰቦቹ በተገኘው መረጃ መሰረት የ57 ዓመቱ ኦያንግ የሞት ምክንያቱ የልብ ድካም ሊሆን እንደሚችል ቢገለጥም የሀገሪቱ ተመራማሪ ፖሊስ ትክክለኛውን የሞት ምክንያት ለማወቅ አስፈላጊውን የማጣራት ሂደት እያደረገ ነው ብለዋል። ኦያንግ በዚህ ዓመት መጀመሪያ የተለያዩ የሚሳኤል ማምረቻ ፕሮጀክቶችን ለመከታተል በሚል ነበር ወደ ኃላፊነት እንደመጣ የተነገረው። እርሱ ወደ ኃላፊነት ከመጣ በኋላ የታይዋን የሚሳኤል ማምረት አቅም በእጥፍ ከፍ ብሎ ነበር ተብሏል። በዚህም የሀገሪቱን የጦር መሳሪያ የማምረት አቅም በከፍተኛ ሁኔታ ለማሳደግ ከፍተኛ ሚና ሲጫወቱ ከቆዩ ባለሙያዎች መካከልም በዋነኝነት ተጠቅሷል። ታይዋን ከቻይና ሊቃጣባት የሚችለውን አደጋ ለመከላከል ሚሳኤል በከፍተኛ ሁኔታ በማምረት ላይ ተጠምዳለች። በዚህ ዓመት ብቻ ሚሳኤል የማምረት አቅሟን በ500 እጥፍ ለማሳደግ እየሰራች ነው። የወቅቱ የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የታይዋን ጉብኝታቸውን ተከትሎ ቻይና እርምጃ ወስዳለሁ ማለቷ የታይዋን መሪዎች ነገሮችን በቅርበት እንዲከታተሉ ያስገደደ ሁኔታ ፈጥሯል። የታይዋኑ ፕሬዝደንት ሃን ሂንግዌይን ሀገራቸው ማንንም እንደማትተነኩስና ነገር ግን ራሷን እንደምትከላከል መናገራቸው አይዘነጋም። የቻይና ታይዋን ሰሞንኛው ፍጥጫ ለዓለም ሌላ የውጥረት ምንጭ የሆነ ሰሞንኛ ክስተት ነው።